እኔ ባለፈው ተናግሬ ነበረ። ይቺ ቤቲ ተብዬዋ ልጅ በጥፊ መመታት አለባት እንጂ በጣም ምላሷ ረዥም ሆኗል ብዬ ተናግሬ ነበር። አያችሁ፣ እኔ የተናገርኩት ነገር ይሰማል። እናም ዛሬ ላይ ያው በጥፊ አጣፍሯታል። እሷ ግን ምንም እማትማር ናት። በባለፈው አማቷን እንደዛ ተገላምጣ ዛሬም ደግሞ መልሳ ደገመችውና ስትደግም ደግሞ እናቴን እንዴት ነው እንደዚህ የምትናገሪው ብሎ ያው በጥፊ አጣፍሯታል ማለት ነው። ይገባታል። እንደውም አንድ የጨመረህላት ቢሆን ደግሞ ድጋሚ ጽናትንም እንዳትናገራት ነበር የምትሆነው። በቃ ትስተካከል ነበረ። ገባህ? አሁንም ገና ናት። በጥፊ መመታት ያስፈልጋታል። በድጋሚም ደግሞ ምታት ማለት የምር በጥፊማ ማጠናገር ነው እሷን። ምክንያቱም በጣም ምላሷ ቅልብልብ ያለች ነገር የሆነ ለሰው ያላት ንቄት እኔ በጣም እኮ ነው የምትገርመኝ። እሷ ማን ስለሆነች ነው ግን የምር እንደው ድራማም ሆኖ ሳለ እኮ እንዴት እንደሚያናድድ አንዳንድ part ላይ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮች like፣ share እያደረጋችሁ ዛሬ እንግዲህ በጽናት ድራማ ተከስቼላችኋለሁ። ያው እንዳያችሁት እንደሰማችሁት ቤቲ ተብዬዋ አሁንም አማቷን እየተሳደበች ነው ያለችው። እንዲሁም ደግሞ ጽናትን በጣም እያስቸገረቻት ነው። እኔ የምናፍቀው ነገር ቢኖር መቼ ነው ከጽናት ራስ ላይ የምትወርደው? መቼ ነው ጽናትን ሳትናገራት እንደው እንደዛ አድርጋ ሳትገለማመጣት ሰላም የሚሆኑት? እሷም ደግሞ ይህንንም ያፈቀረችውን ልጅ ወይንም ጠቅላ ወደዛ ወስደው ወይ ትወስደዋለች፣ እሱ ነው እንጂ የሚያመጣት አትሉም። እና መቼ ነው የምንገላገለው? በነገራችን ላይ እች እኮ እቤትን ብትገባ ራሱ ጠቅሏት ቢያገባት ራሱ እርግጠኛ ነኝ አንድ ቀን አታሳድራትም ጽናትን ብዬ ነው የማስበው። እና እቤት ድረስ ሄዳ ከዛን እኔ እዚህ ነው የማድረው ብላ መጨረሻ ላይ ከነ ጽናት ጋር ተኛለሁኝ አለች። ከዛ በኋላ ተኛለሁ ብላ ምን ቢሆን ጥሩ ነው ተነስታ ሹክክ ብላ ልትወጣ ስትል ያው አየቻትና አንዷ ከጎኗ የተኛችው ማለት ነው። አይታችሁት የለ? ስለዚህ የት ልትሄጂ ነው ትላታለች። ሽንት የለሽ ነው። እሷ እኮ ልትሄድ የፈለገችው ልጁ ጋር ነው፣ አፈቀረችው ልጅ ጋር ማለት ነው። ሄዳ ደግሞ አማቷን ከጎኑ እንደተኙ አላወቀችም እና ብርድ ልብሱ ስትገልጥ አማቷ ናቸው። ይቺ ክብረ ቢስ አማቷን ያላከበረች ለነገሩ ጽናትን መቼ ታከብራለች? ስለዚህ አማቷ ድንግጥ አሉ። ለምን መተሽ ነው ትባላለች። Class ተሳስቼ ነው እንግዲህ የመልሱ ነገር ከየት መጣላት ማለት ነው። እናም ለማንኛውም ያው እንግዲህ ጽናት አሁን ያለችው በሰው ቤት ነው። ወደፊት ደግሞ አረብ ሀገር ሄዳ ተሰዳ እንደኛው እንደ መዳም ቅመሞች መስራት ትፈልጋለች። እንደዚህ አይነት ጀግና ሴት ነው የሚያስፈልገው በአሁን ላይ። ልክ እንደ ቤቲ ደግሞ አንድን ወንድ አፈቀርኩ ብሎ የሚርመጠመጥ ሴት አያስፈልግም። በእርግጥ ያው ፍቅር እውር ነው በሚለው እንረዳትና እንደዛም ሆኖ ለምን አፈቀረችው አንልም። ታፍቅረው ሁላችንም ሴቶች ስለምናፈቅር፣ ግን እሷ ስላፈቀረችው ብቻ ለምንድን ነው ጽናትን ሰላሟን የምትነሳት? እሷ ስንት ሀሳብ ያለባት ልጅ፣ ጭንቀት ያለባት ልጅ፣ አባቷ ታሞባት ብዙ የምታስበው ሀሳብ ወደፊት የምታልመው አላማ ያላት ልጅ ናት። ይችኛዋ ደግሞ ነጋም መሸም የምታስበው ምንድን ነው? ስለ ፍቅረኛዋ ብቻ ነው። ገባችሁ? ግን ደግሞ እሷ እሺ አፍቅራ እየተሰቃየች ነው። ይችኛዋ ሌላ ሀሳብ አለባት። እናም ደግሞ በሀሳቧ ላይ ሌላ ጭንቀት እየጨመረች ሰላሟን እየነሳቻት ነው ያለችው። እና ቤቲ ያው እንግዲህ መጨረሻ ላይ ደግሞ በምን እንደምናየው እኔ በጣም ነው ጓጉቼ የምጠብቀው። አሁንም ፍቅረኛሽ አድርጌውና አሳየኝ እያልሽኝ አልነበር ወይ? አሁንም የራሴ የግሌ አድርጌዋለሁ እያለች ለጽናት እየነገረች አልነበረ? እንዳያችሁት መጥበህ ሄዳ ኩሽና ማለት ነው። ከዛም ያችኛዋ ልጅ አዲሷ እንግዳ ደግሞ ምንድን ነው የሚያጨቃጭቃችሁ ብላ እውነታውን ለማወቅ እየጠየቀቻቸው ነው። የተቋረጠው ያኔ መጨረሻው ገና ነው። ቀጣይ እንጠብቃለን። እናም እናንተ ምን ተሰማችሁ? ግን ጽናት በጣም ምርጥ ልጅ ናት። እውነት በጣም የሆነ በቃ ትዕግስቷ ምናምን እኔ እንጃ ለእኛ ራሱ የምታስተምር ልጅ ናት ማለት ነው። በጣም ትዕግስተኛ፣ ትሁት፣ ለሰዎች አዛኝ፣ አሳቢ፣ በቃ እንደ አጠቃላይ ሙሉ ሴት ናት ጽናት ማለት ነው። እናም ከሷ ብዙ ነገሮች እንማራለን። ከቤቲ ደግሞ የምንማረው ነገር ቢኖር ያው ለሰው ክብር አለመስጠትን፣ ለሰው አለማዘንን እንዲሁም ደግሞ በሰዎች ላይ ጨካኝ መሆንን ነው እያስተማረችን ያለችው። ምክንያቱም እሷ የእሳቸውን ልጅ አፍቅራ አማቷን ግን አላከበረችም። በባለፈም እንደዛ ተናገረች። ዛሬም ደግሞ አንቱ ነው የሚባለው። በነገራችን ላይ እሷ አንቺ እያለች ነው። ይሄ ነገር በከተማ አይታወቅም መሰለኝ። ወደ ገጠር ግን አማት አንቱ ነው የሚባለው። እኛ የገጠር ልጆች አንቺ ብለን ከተሳሳትን ራሱ በጣም ነውር ነው። እውነት ለመናገር በጣም ከባድ ነው። አማትን አንቱ ነው የሚባለው። እሷ ግን አንቺ እያለች ትልቋን ሴት ትንሽ እያደረገች እያቃለለች ነው ያለችውና እናም ግን አሁን ላይ አንድ ጥፊ ቀምሳለች። ቀጣይ ላይ ደግሞ ስንት ጥፊ እንደሚጠብቃት አናውቅም። ለማንኛውም ቪዲዮ አላስረዝምባችሁ፣ like share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ እያልኩኝ በሌላ ቪዲዮ እስከምንገናኝ ሰናበታችሁ። والسلام عليكم ورحمة።